አሳቢዎቻችንን እዩዋቸው፣ አደባባያችን ላይ የሉም። ማን ነው እስኪ ትልቅ አሳቢ የምንለው? አደባባያችን ላይ የሉም። ካሉ ሰዎች ለ like እና ለ view መሰብሰቢያ ለመጠቀም ነው እንጂ የሚያመጧቸው እነሱ በትክክል የ public opinion form ለማድረግ የሚመጡ ሁለት ሶስት ከጠቀሳችሁልኝ እኔ በጣም ይገርመኛል። የሉም። አደባባያችንን ተጠይፈው ሊሆን ይችላል። Public formation ሊፈጥሩ የሚገባቸው ሰዎች ግን በትክክል constructive የሆነ ውይይት፣ ክርክር ማድረግ የሚችሉ፣ constructive የሆነ ውይይት ለማድረግ በቂ እውቀትና observation ያላቸው፣ constructive የሆነ argument ለማድረግ ትዕግስት ያላቸው፣ የሰዎችን ጥቁርና ነጭ አመለካከት ለመቀበል ፈቃደኝነቱም ይህን አመለካከት ተቀብሎ ደግሞ የማብላላት አቅም ያላቸው ሰዎች ናቸው public sphere ላይ መጥተው public opinion ን መገንባት አለባቸው ብዬ ማስብ።
Even እኮ mainstream media ተሳዳቢዎች ናቸው። ስድብ እንዴት ስድብ ኢትዮጵያ ውስጥ ከፍተኛ view እና follower እንዲኖር ተደረገ? ዩቲዩብ ላይ ከፍተኛ ተሳዳቢዎች ናቸው view እና follower ያላቸው፣ ሊያውም የሚያለያይ፣ ጦር የሚያማዝዝ፣ ወንድም ከወንድሙ ብዙ negative impact ያላቸው። ይሄ እንደ ማህበረሰብ ያሳስበናል።
ሰዎች ያለምንም መስፈርት፣ ቅድም እንዳልኩት ያለምንም ቅድመ ሁኔታ ሀሳባቸውን የሚገልጡበት አደባባይ መሆን አለበት። ነገር ግን ይሄ ሀሳብ constructive የሆነ፣ አመክንዮ የተሞላበት፣ ምክንያታዊነትን ያዘለ፣ ሰዎች ሀሳባቸውን በነፃነት የሚቀያየሩበት፣ ሀሳባቸው ደግሞ የሚከበርበት፣ የሚነገርበት ብቻ ሳይሆን የሚከበርበት መሆን አለበት ይላል። የእኛ ሚዲያ እንዴት ነው?
ድህረ እውነታ ያው አሁን ላይ ምንድነው፣ በእውነት አንድ ነገር እውነት ነው ውሸትም ነው ማለት እንችላለን። እኔም እንደገባኝ ነው፣ እኔም እውነት አለኝ በአንድ ነገር፣ እኔም አንቺም ያለን ሀሳብ እውነትም ውሸትም ሊሆን ይችላል። So አንድ ነገር ይሄ mic ም ሊሆን ይችላል፣ ቲቪም ሊሆን ይችላል። So በ postmodernism ወይም ደግሞ በድህረ ዘመናዊነት ጊዜ ላይ እውነት የምንለው ነገር የለም ወይም ደግሞ absolute truth የምንለውን ነገር መንካት አልቻለም።
የ public opinion form ለማድረግ የሚዲያ power እንደ ኢትዮጵያ፣ እንደ አፍሪካ የሚሰራበት ቦታ የለም። አሁንም ድረስ ሚዲያ በመጥፎም ይሁን በደግ especially public ሚዲያዎች opinion ይሰራሉ፣ narrative form ያደርጋሉ። ተዉትና ቲቪን ተጠቅመው ቴሌግራም ቻናልን በመጠቀም የሰውን የሀገርን narrative እስከ መቀየር ደርሰዋል። ይሄ የእኛ sphere ይሄ ነው። ቅድም ያልኩት ሁለት አምላክ አለን ያልኩት ለዚህ ነው።
ጥቂቶች ሊመሩን ሞከሩ። 100 ዓመት አየን። 100 ዓመት ሊሞላን ለምንድን ነው የማይሰለቸን? እንደ ሰለቸን ደግሞ በምን እንወቀው? አሁን ጸጋው እያዳነቀው ያለው ቻይና፣ ማን ነው ወደ ቻይና የሚሄደው DV ሞልቶ? ፍላጎታችንን እንወቀው እንጂ ቻይና እንዴት ነው የምትናፍቀን? By the way ቻይና ለምን አትናፍቀንም? Really መሬት ላይ ያለ ነገር ነው እያወራህ ያለው ጸጋው። ቻይና ለምን አትናፍቀንም? እጅግ ነው የምንጠላት የምንጸየፋት።
እንደዚህ ጋር ስለሚያሳስበን መነጋገር አለብን፣ መወያየት መጀመር አለብን። ስንወያይ ለበጎ ነገር፣ ለመልካም ነገር እንዲ አንገቱን እኮ ቀና አድርጎ ኢትዮጵያዊ የሚቀጥለው generation መሄድ አለበት። ሁልጊዜ ሁሉ ነገር እያለን ስደተኛ መሆን የለብንም ማለት።
አሁን ያለነው በተለይ የ digital era ው የዚህ የቲክቶክን በዩ ዩቲዩብን በዩ ምናምን እነዚህ ሚዲያዎች በአጠቃላይ neuromarketing የሚባል concept አለ እና ከ emotion ጋር፣ ከሰው አይምሮ emotion ጋር interlink አድርገውት ሰፍተውት ነው እየሰሩ ያሉት ማለት ነው። So የዚህ neuromarketing አንዱ ምክንያት የሰው ልጆች ምንድን ነው emotion ኣቸውን trigger የሚያደርገው፣ ደስታ የሚሰማቸው እንዴት ነው? ስለዚህ ሰውነታቸው ውስጥ፣ አይምሯቸው ውስጥ ዶፓሚን የሚባል ኬሚካል አለ፣ oxytocin የሚባል በጣም serotonin ማአት ኬሚካል ነው ያለው። እነዚህ ኬሚካሎች ሲፈሱ ሰውየው ደስታ ይሰማዋል። ስለዚህ ደስታ እንዲሰማው ምንድን ነው feed የምናደርገው የሚለውን concept ያጠኑና
እንግዲህ ፖስተሩ ላይ እንዳያችሁት Rethinking the Sphere ወይም ደግሞ አደባባያችንን ደግመን እናብሰልስል በሚል ሀሳብ እንድንጨዋወት የተወሰኑ ሀሳቦችን ወደ እናንተ ለመላክና ከዛ ደግሞ የእናንተን ሀሳብ ለመስማት ነው። Rethinking the Sphere ሀሳቡ የመጣው በጀርመናዊ ፈላስፋ የርገን ሀበርማስ ነው። በ1929 Structural Transformation of Public Sphere ብሎ ባወጣው ወረቀቱ ላይ ያስቀመጠው ጽንሰ ሀሳብ ነበረ። ይሄ ጽንሰ ሀሳብ ምንድን ነው? Public sphere ማለት ሁሉም citizen፣ ሁሉም ዜጋ እና ይህ public sphere ሰዎች ያለምንም ቅድመ ሁኔታ፣ ያለ የ class የ status ቅድመ ሁኔታ ሳይኖረው በአንድ ላይ መጥተው ሀሳቦቻቸውን በነፃነት ያለምንም ገደብ ሁሉም ሰው የሁሉንም ሰው perspective፣ እይታ፣ አስተሳሰብ አክብሮ፣ ሁሉም ሰው ደግሞ ያለውን አስተሳሰብ አቅርቦ አመክንዮ በተሞላው መንገድ የሚወያይበት sphere ነው። ይህ የሀበርማስ sphere ማለት ነው። ይህ sphere እንግዲህ ሀበርማስ ከመምጣቱም በፊት back in 8 century አጎራን አብዛኞቻችሁ ታውቁታላችሁ። አቴናውያን የሚሰበሰቡበት የገበያ ቦታ ቢሆንም ነገር ግን ሰዎች የተለያየ ሀሳብ ይዘው መጥተው በስልጣን ላይ ያሉ ሰዎች ሊሆኑ ይችላሉ፣ ፖለቲከኞች፣ ገጣሚዎች፣ የ philosopher ኦች፣ የተለያዩ ሰዎች ተሰብስበው የሚከራከሩበት፣ የሚወያዩበት፣ ከዛ ደግሞ ማህበረሰቡ ላይ impact የሚፈጥሩ public opinion ኦችን ይዘው የሚበተኑበት መድረክ ነበረ አጎራ። ስለዚህ አዲስ ነገር አይደለም። ከዛም ባለፈ ደግሞ እኛም ሀገር ኢትዮጵያውያን ከ newspaper መምጣት በፊት ገበያዎች፣ የቅዳሚት፣ የሐሚስ፣ የሮብ የተለያዩ ገበያዎቻችን ላይ የምንሄደው ለመገበያየት ብቻ አልነበረም። ሰዎች ንጉሳቸው ላይ ማመፅ ሲፈልጉ የሚያወሩት ሴራ እንበለው ሴራቸውን የሚጠነስሱት ገበያ ቦታ ላይ ነበረ። ድጋፍም ካደረጉ የድጋፋቸውን ሀሳብ የሚያወሩት ገበያ ላይ ነበረ። መረጃ የሚለዋወጡበት ቦታ ነበረ። Public sphere እንደየማህበረሰቡ ideally ነበረው፣ አዲስ ነገር አይደለም ማለት ነው። ነገር ግን ከሁለተኛው የዓለም ጦርነት ማብቂያ በኋላ አውሮፓ በተለይ ደግሞ ጀርመን፣ ፍራንስ፣ ጣሊያን የካፍቴሪያዎች መብዛት፣ የሳሎኖች መብዛት፣ ሰዎች የሚሰበሰቡባቸው ቦታዎች መብዛታቸው፣ መስፋፋታቸው ምንም ፈጠረ? ሰዎች ሻይ ቡናም እያሉ እየበሉም እየጠጡም በተለያየ ምክንያት ሲሰበሰቡ ሀሳቦችን ያነሳሉ። የፖለቲካ ሀሳቦችን፣ የማህበራዊ ሀሳቦችን ያነሱና ይከራከራሉ፣ ያወራሉ። ከዛ በኋላ structure ባይኖረው እንኳን እነሱ ሲበተኑ እነሱ ደግሞ public ኡ የራሱ የሆነ opinion እንዲኖረው የ public opinion ላይ ተጽዕኖ የሚያሳድሩ ሀሳቦች ይፈበረኩ ነበረ። ይህን ሀበርማስም በጽሁፉ ላይ አስፍሮታል። ነገር ግን ምንድነው እነዚህ ቦታዎች ቡርዣ በሚባለው ማህበረሰብ፣ ይሄ ሊቁ፣ ሀብታሙ፣ ስልጣን ያለው የሚሰማው ማህበረሰብ ብቻ ተሰብስቦ ሀሳቡን የሚቀያየርበት፣ ከዛ ደግሞ decision የሚፈልጉ ሀሳቦች ሲመጡ የእነዚህ ሰዎች ሀሳብ ብቻ የሚሰማበት sphere ነው ብሎ ሀበርማስ በዚህ በ Structural Transformation of Public Sphere ላይ አስቀምጧል። እንግዲህ ይሄ public sphere ከዘመን ዘመን ራሱን እየቀያየረ መጥቷል። ወደ ከ18ኛ ክፍለ ዘመን በኋላ newspaper መተዋወቁ ሰዎች newspaper ላይ ሀሳባቸውን እንዲያወጡ፣ ፖለቲካ ላይ፣ state ኡ ላይ ትልቅ ተጽዕኖ እንዲያደርጉ ፈቅዶላቸዋል። ከዛ በኋላ ደግሞ ሚዲያ ተደራጅቶ broadcast ተብሎ ቲቪ፣ ሬዲዮ ምናምን ተብሎ መምጣቱ የ public ን sphere ወደ ሚዲያ ወስዶታል። አሁን ያለንበት ዘመን ደግሞ በተለይ ደግሞ አሁን የ post modernism በድህረ ዘመናዊነት ጊዜ ነው። ሚዲያ በእያንዳንዳችን ላይ ተጽዕኖ ያሳድራል። እንደ public sphere ም እየተቆጠረ ያለው ይህ ሚዲያ ነው ማለት ነው። ነገር ግን ይሄ ሚዲያ፣ ይሄ አደባባይ፣ ይሄ sphere ሀበርማስ sphere ነው ብሎ ካስቀመጣቸው ዋና ዋና concept ኦች አንጻር በእርግጥም sphere ነው ወይ? አዎ sphere ነው ካልን sphere ን sphere የሚያስብሉ ነገሮች ምንድን ናቸው የሚሉትን ነገሮች ትንሽ እናውራባቸው። So አንድ sphere sphere እንዲባል ወይም ደግሞ አደባባያችን የ public sphere ነው እንዲባል ዋናውና ትልቁ ነገር ሰዎች ያለምንም መስፈርት፣ ቅድም እንዳልኩት ያለምንም ቅድመ ሁኔታ ሀሳባቸውን የሚገልጡበት አደባባይ መሆን አለበት። ነገር ግን ይሄ ሀሳብ constructive የሆነ፣ አመክንዮ የተሞላበት፣ ምክንያታዊነትን ያዘለ፣ ሰዎች ሀሳባቸውን በነፃነት የሚቀያየሩበት፣ ሀሳባቸው ደግሞ የሚከበርበት፣ የሚነገርበት ብቻ ሳይሆን የሚከበርበት መሆን አለበት ይላል። የእኛ ሚዲያ እንዴት ነው? ከዛ ባለፈ ደግሞ public opinion form መሆን አለበት ይላል። ሰዎች አመለካከታቸው በእነዚህ sphere ኦች መቃኘት አለበት ብሎ ያስባል። ይህ ማለት ምንድን ነው? ለምሳሌ እኛ እዚህ ተሰብስበናል። ዛሬ ስለ ሀበርማስ public sphere እያወራን ነው። አመክንዮ የተሞላበት ውይይት አድርገን ተከራክረን ተወያይተን ከጨረስን በኋላ ከኛ የሚወጣው opinion፣ ከኛ የሚወጣው ሀሳብ አንደኛ ማህበረሰቡ ላይ ተጽዕኖ ማሳደር መቻል አለበት። ሁለት ደግሞ ከፍ ብሎ state ኡ ላይ፣ power ላይ፣ decision making ላይ ወይም ደግሞ የውሳኔ የመስጠት ሂደት ላይ ተጽዕኖ የሚያሳድር ኃይል ሊኖረው ይገባል ማለት ነው። ሚዲያችን ይህን እያደረገ ነው ወይ? ሌላው ምንድነው? Accessibility እና inclusivity ነው። ለሁሉም ክፍት ነው ወይ? ሁሉም ያገኘዋል ወይ? ሰዎች ይሳተፉበታል ወይ የሚለው ጥያቄ ይነሳል። ይህን ጉዳይ ሳነሳ ሰዎች ብዙ ጊዜ ሚዲያን እንደ አሳታፊ መድረክ ነው የሚመለከቱት። ሚዲያ ስል traditional media፣ ይሄ ቲቪ እና ሬዲዮን። ግን ምንድነው፣ ለምሳሌ ሬዲዮ ላይ አንድ ሰው ለመቅረብ የሆነ መስፈርት አለው። ወይ ታዋቂ መሆን አለባችሁ፣ ወይ አስቂኝ ሰው መሆን አለባችሁ፣ ወይ አሳዛኝ ሰው መሆን አለባችሁ፣ ወይ ፖለቲከኛ መሆን አለባችሁ፣ ወይ ሀብታም መሆን አለባችሁ፣ ወይ TikToker መሆን አለባችሁ፣ ወይ አርቲስት መሆን አለባችሁ አይደለ? ስለዚህ ይሄ ቅድመ መስፈርት መሆኑ በራሱ ሚዲያን public sphere አያደርገውም። ሰዎች እዛ ላይ አይደሉም ያሉት፣ የሚታወቁ ኃይል ያላቸው ምናምን ሰዎች ናቸው እንጂ public ኡ አይደለም ሚዲያ ላይ ያለው። ስለዚህ traditional የምንለው ሚዲያ public sphere ን የመተካት ጉድለቱ አንዱ እዚህ ላይ ይነሳል። ምክንያቱም ሰዎች accessibility እና inclusivity ስላለው ሚዲያ የተሻለ የ public sphere ቦታ ነው ብለው ስለሚያስቡ ማለት ነው። ሌላው ምንድነው፣ አሁን ያለንበት ሚዲያ ሁለት አምላኮች ናቸው ያሉት። አንደኛው politics ነው፣ government ልንለው እንችላለን። Public እና የ government owned ሚዲያዎችን ብታዩቸው የሚመሩት ፖለቲካውን የሚመራቸው government ነው የሚመራቸው፣ አምላካቸው ያ ነው፣ ያንን ነው የሚያገለግሉት። ሁለተኛው አምላክ የአሁን ጊዜ ሚዲያ ማን ነው? Market ኡ ነው። Market ኡ የሚፈልገውን ነው አሁን ያለው ሚዲያ የሚያቀርበው። ስለዚህ የሚገዛው፣ የሚመራው፣ የሚያገለግለው ይህን market ነው። ብዙ ጊዜ እሰማለሁ አንዳንድ ሚዲያ ላይ ያዩና ሰዎች ይሄ አሁን content ነው፣ ይሄ አሁን የሚዲያ ፕሮግራም ነው ወይስ ማስታወቂያ ነው ይላሉ። Postmodernism ይዞ ከመጣው ትልቁ influence መካከል የሚዲያ content ኦች እና የማስታወቂያ content ኦች ተለያይተው አለመቅረባቸው አንዱ መገለጫው ነው። ሰዎች አሁን በጣም skeptical ናቸው። ማስታወቂያ መስማት ማየት አይፈልጉም። ሌላው ተዉትና ቲቪ ላይ አይደለም ስልኮቻቸው ላይ ማስታወቂያ ካየን ስንቶቻችንን የምናየው? ማንም አያይም። ስለዚህ market ኡ ምን ማድረግ ጀመረ? ሰው ማየት ከሚፈልገው content ጋር አብሮ ያጣምረውና ለሰው ያቀርበዋል። ስለዚህ አሁን ሚዲያ consumer ኡ ማስታወቂያ ይሁን ትክክለኛ content ይሁን አይረዳውም፣ አያውቀውም። ስለዚህ በዚህም አለ በዛ market ኡ የሚዲያችን አምላክ ሆኖ እያገለገለን ያለው። ስለዚህ ሀበርማስ የሚለው አንድ sphere ከ market ና ከ government ነፃ መሆን አለበት ብሎ የሚያስቀምጠው sphere ድጋሚ እዚህ ጋር ጥያቄ ውስጥ ይገባል ማለት ነው። እንግዲህ ሀበርማስ በ structural transformation of public sphere ላይ እንዳነሳው በተለይ የካፒታሊዝም መምጣት፣ የሚዲያ commercialized መሆን በጣም ትልቅ impact አሳድሯል ብሎ ያስባል። ምክንያቱም ሰዎች እንዳይሰሙ አድርጓል። ገንዘብ ነው የሚሰማው፣ ፖለቲካ ነው፣ government ነው የሚሰማው። ይሄን አስቀምጧል። ሌላ ደግሞ ምንድን ነው፣ sphere ስንል በራሱ አለ ወይ፣ exist ያደርጋል ወይ ብለን እንድንጠይቅ የሚያደርጉ ሀሳቦችንም ሀበርማስ እዚህ structural transformation of public sphere ላይ አንስቶታል። እስኪ ወደ postmodernism ወይም ደግሞ ድህረ ዘመናዊነት እንምጣና የሀበርማስን ሀሳብ ተመልሰን እናየዋለን። ግን ምንድን ናቸው ባህሪዎቹ? አሁን ድህረ ዘመናዊነት ላይ ነን ያለነው፣ የሚዲያው ባህሪ ምን ይመስላል የሚለውን እናይ። ትልቁ የአሁን ዘመን የሚዲያ መገለጫ የ new media መስፋፋት አንዱ ነው። ማለትም የኦንላይን ሚዲያ መምጣት፣ የ digital platform ኦች መተዋወቅና ሰዎች እነዚህን ሚዲያዎች እንደ ሚዲያ መጠቀማቸው፣ እንደ ዋና ሚዲያ መጠቀማቸው አንዱ ባህሪ ነው። ከነዚህ መተዋወቅ ጋር የመጣው ትልቁ ችግር ምንድን ነው? Reality ጥያቄ ውስጥ ገብቷል። ሰዎች hyper reality ላይ ናቸው ያሉት። አሁን ላለው ሚዲያ ዋናው ቁም ነገር አንድ ነገር እንዴት ብሎ ቀረበ ነው እንጂ በትክክል ያ ነገር እንዴት ነው exist ያደረገው አይደለም ትልቁ ጥያቄ። ይሄ ማለት ምን ማለት ነው? ለምሳሌ አንድ ፖለቲከኛ የሆነ የፖለቲካ ሀሳብ ይኖረዋል። የፖለቲካ ሀሳቡን የሚያቀርብበት መንገድ፣ ሚዲያ ላይ የቀረበበት መንገድ ነው እንጂ matter የሚያደርገው አሁን ባለው የሚዲያ ሁኔታ በትክክል የዛ ሰው ሀሳብ አይደለም matter እያደረገ ያለው። ይሄ የ postmodernism አንዱ መገለጫ ነው። ምክንያቱም reality የሚፈለገው አቀራረቡ ነው እንጂ በትክክል reality ው ምንድን ነው የሚለው ጥያቄ አይደለም። ከዛ ባለፈ ደግሞ simulation አለ። ሰዎች ሚዲያ ላይ የሚያዩት ነገር ከ10 እና ከ20 ዓመት በፊት ለእውነታ በጣም የቀረበ ነገር ነበረ። ካልሆነ እንኳን የምናውቀው ልናስተውለው የምንችለው ነገር ነበር። አሁን ግን መለየት አንችልም። እውነታው የቱ ነው፣ እውነታ ያልሆነ የቱ ነው የሚለው ማለት ነው። ሌላው ምንድን ነው? የ fragmentation አለ። ሰዎች ለምሳሌ እኔ የምወደው አንድ እኔ የማከብረው ወይም ደግሞ እኔ የምስማማበት አንድ የፖለቲካ ሀሳብ ይኖረኛል። እናንተ የምትስማሙበት አንድ የፖለቲካ ሀሳብ ይኖራችኋል። እናንተ በዚህ የ online media ወይም digital media consume የምታደርጉት የምትፈልጉትን ነገር ብቻ ነው። አልጎሪዝሙ የሚሰራው እናንተ የምትፈልጉትን መመገብ ነው። ስለዚህ ሁሌ ከእናንተ ተቃራኒ የሆነ ሀሳብ ወደ እናንተ የመምጣት እድሉ በጣም አነስተኛ ነው። ይሄ ለምንድን ነው የሚሆነው? አንድ ሰው አንድን ነገር በወደደ ቁጥር ከ digital platform ኦች ጋር interact ሲያደርግ platform ኡ በዛ ልክ ነው ወደ እሱ የሚያመጣለት። ስለዚህ አመለካከቱ፣ የሚያስበው ነገር በሙሉ በአጠቃላይ ምን ይሆናል ማለት ነው? የእኔ ሀሳብ ሁሉም ሰው እያሰበው ነው ብሎ እንዲያስብ ያደርገዋል። ይሄ ደግሞ ምን ይፈጥራል? የተለያዩ perspective ኦች ሲመጡ በጣም እንደ እንግዳ፣ እንደ ባዕድ፣ ልናላምዳቸው እንደማንችላቸው ሀሳቦች አድርገን እንወስዳቸዋለን ማለት ነው። ስለዚህ ይህም ትልቁ የ postmodernism መገለጫ ነው። ሌላው ምንድን ነው? በድሮ ጊዜ ወይም ደግሞ በ traditional media ው ጊዜ አንድ ሀሳብ መነገር ሲፈልግ ምንድን ነው የሚያደርጉት? Owner ኦቹ government የምንበለው private አጀንዳ ያስቀምጣሉ። ለምሳሌ ሀገርን አረንጓዴ ማድረግ የሚል አጀንዳ ከተቀመጠ ያለው ሚዲያ በጣም ውስን ስለሆነ ሰዎች የሚሰሙት፣ የሚያስቡት፣ የሚያዩት፣ የሚያዳምጡት ስለዚህ አጀንዳ ነው የሚሆነው። ስለዚህ impact ለመፍጠር፣ public opinion ለመፍጠር፣ form ለማድረግ በጣም ቀላል የነበረበት ዘመን ነው። አሁን ግን ሰዎች የተለያየ ነገር ነው consume የሚያደርጉት። እኔ የማየው ነገር የተለያየ ነው፣ እናንተ የምታዩት ነገር የተለያየ ነው። የምትፈልጉት ነው፣ ሁሉም ሰው የሚፈልገውን ነው የሚያየው። ስለዚህ ሚዲያውን ተጠቅሞ ሰው ላይ፣ public ላይ impact ልፍጠር ብሎ ማሰብ ከባድ የሆነበት ጊዜ ነው ማለት ነው። ምክንያቱም ሁሉም ሰው የሚመለከተው እራሱ የፈለገውን ነው። And ደግሞ ዓለም አቀፋዊ የሆኑ content ኦች ስለበዙ ሰው የሚፈልገውን እያየ ከሆነ የምንፈልገውን impact እንደ government ም እንደ private owner ም ስናስበው የምንፈልገውን impact ለመፍጠር በጣም fragment የሆነ የተበታተነ audience ነው ያለን። ስለዚህ ይሄ አንዱ የ postmodernism መገለጫ ነው። ሌላው በጣም irony ይበዛዋል የኛ የ postmodernism ካያችሁት። ለምሳሌ ትላንት እያየሁኝ ነበር ቲክቶክ ላይ እና አንድ የ11 ዓመት ህፃን ልጅ ቁጭ ብሎ የቲክቶከሮችን የአርቲስቶችን እድሜ ይቆጥራል። እና በዚህ ዘመን በጣም ቲክቶከሮችና አርቲስቶች የሚፈሩት ልጅ ተብሎ ሳይ ይሄ ልጅ ነው፣ የ12 ዓመት የ13 ዓመት ህፃን ልጅ። እና irony ይበዛዋል በጣም። ይሄ የገነባናቸው ground እውነታዎቻችንን የሚንዱት በጣም ቀልድ፣ አሽሙር የማይመስሉ፣ እኛን ከህመም ጋር የሚያስቁ እውነታዎችን ይዘን ነው እዚህ sphere ውስጥ እየዋኘን ያለ ነው ማለት ነው። እና postmodernism አንዱ ይዞብን የመጣው ነገር ይሄ ነው። ሌላው ምንድን ነው? አንድ እውነታ በ postmodernism ላይ ያለ ነው እና እውነታ በራሱ ጥያቄ ውስጥ የገባበት ጊዜ ነው። ሁሉም ሰው የኔ perspective ልክ ነው ብሎ ካሰበ ምንድን ነው መደረግ የነበረበት? ያንተ perspective በምን በምን በኩል ነው ልክ የሚሆነው? በዚህ በዚህ መልኩ ልክ ላይሆን ይችላል፣ በዚህ በዚህ መልኩ ደግሞ ልክ ሊሆን ይችላል ብለን አውርተን ተከራክረን የተሻለ ልክ ሊሆን የሚችል ሀሳብ መፍጠር ነበር የነበረብን። አሁን ግን እውነታ የሚባል ነገር የለም። ሁሉም ሰው ለራሱ ልክ ነው፣ ይህንን ደግሞ ማክበር አለብን የሚል ዘመን ላይ ነን ያለ ነው። ስለዚህ ምን ያህሎቻችንን ለምሳሌ feed ኣችን ላይ የአውሮፓ ላይ የተቀነቀኑ ያሉ እኛ የማንስማማባቸው ሀሳቦች ሲመጡ skip የምናደርገው? ምክንያቱም በጊዜ ሂደት ውስጥ እነዚህ ሀሳቦች ልክ ሆኑም አልሆኑም፣ እኛ ወደድናቸውም ጠላናቸውም የሰው አመለካከት ስለሆኑ መከበር አለባቸው በሚል ብቻ ተቀምጠዋል። ይሄ ጥያቄ ውስጥ የሚገባ ነው ማለት ነው። ቅድም ያለውን public sphere ተከራክሮ ተወያይቶ ሀሳቦችን publicly form የማድረግ የሚለው ሀሳብ አብሮ አይሄድም ማለት ነው እዚህ ጋር። ሌላው ምንድን ነው? አሁን horizontal ነው ማለት ሰዎች ድሮ ከላይ ወደታች ነው information የሚመጣው፣ ወደ ህዝቡ የሚሄደው information ከ TV፣ ከሬዲዮ፣ ከ newspaper ነው። እንዲሁም ደግሞ elite ከሚባሉ ሰዎች information ይመጣል። አሁን ግን ሁላችንም ወደ ሁላችን information እንቀየራለን። ሁላችንም የራሳችን የሆነ ሚዲያ አለን። ሁላችንም የራሳችን የሆነ ጋዜጣ በሉት፣ newspaper በሉት፣ ቲቪ በሉት አለን። ስለዚህ ሁሉም ሰው engaged ነው እዚህ platform ላይ። ስለዚህ የ public sphere ን idea of engagement inclusivity ን ሊያሟላ ይችላል። ነገር ግን ሁሉም ሰው sphere ኡ ላይ ተገኘና አወራ ማለት ተነጋገረ ማለት አይደለም፣ ተመካከረ ማለት አይደለም። የምናስበው public sphere ዋናው መስፈርቱ እሱ አይደለም። ዋና መስፈርቱ ምንድነው? Constructive የሆነ dialogue ስለሚያስፈልግም ማለት ነው። አሁን ያለው ግን constructive አይደለም፣ እንደውም destructive ነው። Critical መሆንን በጣም ይሸሻል። ማንም ሰው critics መቀበል አይፈልግም፣ criticize መደረግ አይፈልግም። እኔ ሀሳቤ ልክ ነው፣ የኔን ሀሳብ መቀበል አለባችሁ፣ ባትቀበሉትም መቃወም የለባችሁም ብሎ የሚያስብ ሀሳብ ስላለ ማለት ነው sphere ኡ ላይ። ሌላው ምንድነው? Perspectivism አለ። ሰው የአንድን ሰው perspective ካከበረና ይሄ ልክ ነው ብሎ ካሰበ ሰው ለመከራከር፣ ለመወያየትና ገፍቶ ለመሄድ ፍላጎት አይኖረውም ማለት ነው። ስለዚህ ይሄ public opinion formation የሚለው ነገር ይጠፋል፣ ጥያቄ ውስጥ ይገባል። ሌላው ምንድነው? Multiple public sphere ኦች አሉ። ሰዎች የየራሳቸው የሚመለከታቸው concern የሚያደርጋቸው ጉዳይ ፍጹም የተለያየ ነው። ለአንድ ሰው concern የሚያደርገው የ feminism idea ሊሆን ይችላል። ለአንድ ሰው concern የሚያደርገው ካፒታሊዝም ጉዳዮች ሊሆን ይችላል። ለአንድ ሰው ፖለቲካ ነው፣ ለአንድ ሰው social ሀሳቦች ነው። የተለያየነን አሁን ያለነው concern ኣችን በራሱ። ስለዚህ multiple የሆነ public sphere እስካላስቀመጥን ድረስ ይህ sphere አንድ ላይ አምጥቶ engage አድርጎን አውርተንበት፣ ተስማምተንበት፣ ተከራክረንበት የምንፈጥረው አንድ reality አይኖርም ማለት ነው። ስለዚህ በአጠቃላይ ስናስቀምጠው አሁን ያለው የ public sphere ወይም ደግሞ ሚዲያ የምንለው ነገር በትክክል የ public sphere ን ባህሪያቶች፣ challenge ኦች ይዞ መጥተዋል ወይ? ሌላ ደግሞ ራሱ public sphere እንትን ነው ወይ፣ ይሄ ሊሆን የሚችል ነገር ነው ወይ? ልናሳካው እንችላለን ወይ? ራሱን ዲሞክራሲን ከመፍጠር አንጻር፣ public opinion ን ከመፍጠር አንጻር የሚሳካ እውነታ ነው ወይ የሚለው ጥያቄ ውስጥ ይገባል። ሶስተኛው ምንድን ነው? Public ራሱ ምንድን ነው? Public የምንለው ማህበረሰብ ራሱ ምንድን ነው? እንዴት ነው engage የሚያደርገው? Public opinion እንዴት ነው የሚፈጠረው? የሚሉ ጥያቄዎች ላይ ይህ የሀበርማስ theory of public sphere criticize ከሚደረጉበት ሀሳቦች መካከል አንዱ ነው ማለት ነው። So ሀሳቡን ወደ እናንተ ላምጣውና further ደግሞ ብናወራበት አሪፍ ነው።
እኔ ምን እላለሁ፣ ይሄ እንደ መንደርደሪያ ይሁንልኝ። አንድ ሰው ኢትዮጵያ ውስጥ ድንገት የማርክስ፣ የፍሮይድ፣ የሀበርማስ፣ ከዛ አሁን ደግሞ ፉኮ፣ ሊዮታርድ፣ ደሪዳ እነዚህ መጽሐፍቶች ይዞ፣ የነዚህ ሰዎች መጽሐፍት ይዞ ባለፉት 60 ዓመታት ከኢትዮጵያ ቢሰወር፣ for the last 60 years ማለት ነው፣ ቢመለስ ምንም ለውጥ intellectual sphere ኡ ላይ አንዲትም ቅንጣት ወደኋላ አይቀርም ይሄ ሰው። ይሄ ነው የማስተውለው የኔ እይታ ነው። እና ከነዚህ ግን really ብዙ ከጠራኋቸው በሙሉ እንትን አይደለም። የሀበርማስ idea ግን በጣም ይመቸኛል። በተለይ ደግሞ ይሄ structural transformation of the public sphere ወሳኝ ወሳኝ አርዕስት ነውና ይሄንን identify አድርገሽ በዚህ ወቅት ይሄን አርዕስት ማምጣትሽ ይሄ post modernism ማቆጥቆጥ ከሚጀምርበት ጊዜ ግን ይሄ rational debate፣ critical debate፣ truth፣ honesty ምናምን ምን ሆነ ማለት ከመሰረቱ ተመታ። በቃ ማለት የለም ካልን እኮ ልንደነቅ ምናምን ልንገረም አይገባንም ማለት ነው by the way። ምክንያቱም የሉም ተባሉ እኮ already። Why would we rationally debate? ለምሳሌ where is rationalism ሲጀመር? ማለት consistent ነው። Post modern የለም ካል ከሞተ፣ ሜታፊዚክስ ከሞተ truth የለም፣ correspondence የሚባል የለም። ስለዚህ እሷ ህመም rational reconstruction ያስፈልጋል ነው አደለ? Final the main thesis rational Reconstruction ያስፈልጋል የምትለዋ thesis ወደኛ ስናመጣው የት ነን? የት ነን ስል ማለት አደባባያችን አሁን ወደዛ እንምጣ። የኛ የት ነው ያለው? Can we locate it? ማለት locate አርገሸዋል? Postmodernism ነው፣ እኛም ወስደን እዛ ነው ያለነው ነው አርገሽዋል ወይ? ወይ እንደዛ አርጌዋለሁ ብለሽ ታስቢያለሽ ወይ? በቃ አደባባይ አናቅም ባይ ነኝ እኔ። አናቅም ነው የኔ መከራከሪያ። ገና ነን። እዩ ዝም ብሎ ጭላንጭል አለ። Systematically, structurally organize በሆነ መልክ አውቀነው።
ዓለም trend ኡን የቀየረ ይመስለኛል ሚዲያን በተመለከተ። እና neuromarketing ወይም ደግሞ neuroscience የሚባል በጣም vast sophisticated የሆነ የሰው አይምሮ እንዴት operate እንደሚያደርግ፣ ሰው ውስጥ ያሉ ኬሚካሎች function እንዴት እንደሚያደርጉ ቁጭ ብሎ የሚጠና እና በጣም ሰፊ ነው፣ አልደረሱበትም። እና ምናልባት ከ postmodernism ጋር በሉት፣ ከሚዲያ ጋር በሉት፣ አሁን ካለንበት ከፖለቲካውን ጋር በሉት፣ ምናምን በሉት፣ እንዴት function እያደረገ እንዳለ በግልጽ በግልጽ ነው የምታዩት። አሁን ያለነው በተለይ የ digital era ው የዚህ የቲክታክን በዩ ዩቲዩብን በዩ ምናምን እነዚህ ሚዲያዎች በአጠቃላይ neuromarketing የሚባል concept አለ እና ከ emotion ጋር፣ ከሰው አይምሮ emotion ጋር interlink አድርገውት ሰፍተውት ነው እየሰሩ ያሉት ማለት ነው። So የዚህ neuromarketing አንዱ ምክንያት የሰው ልጆች ምንድን ነው emotion ኣቸውን trigger የሚያደርገው፣ ደስታ የሚሰማቸው እንዴት ነው? ስለዚህ ሰውነታቸው ውስጥ፣ አይምሯቸው ውስጥ ዶፓሚን የሚባል ኬሚካል አለ፣ oxytocin የሚባል በጣም serotonin፣ ማአት ኬሚካል ነው ያለው። እነዚህ ኬሚካሎች ሲፈሱ ሰውየው ደስታ ይሰማዋል። ስለዚህ ደስታ እንዲሰማው ምንድን ነው feed የምናደርገው የሚለውን concept ያጠኑና subliminal image ደግሞ የሚባል concept አለ እዛ ውስጥ neuromarketing። Subliminal ማለት የሰውየው አይምሮ ውስጥ image ን subliminal በተለይ ህጻናቶች ላይ ይሰራሉ። ይሄ በአኒሜሽን በምን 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 ይሄ የቆየ ሳይንስ ነው። By the way እኛ አሁን አዲስ አበባ ዩኒቨርሲቲ አይሰጥም ኮርሱ፣ አያውቁትም ጭራሽ። Neurology የሚባል አይምሮን ቀዶ የሚሰፋ የሕክምና ሙያ አለ። ይሄኛው ብቻውን የተለየ ሳይንስ ነው። Mind management ምናምን emotional intelligence እዛ ውስጥ የሚጠቃለል ማለት ነው።
አቀራረብ ነበረ እና ሚዲያውን ከፍልስፍናው ጋር ለማገናኘት የሄድሽበት ርቀት በጣም አደንቃለሁ። So የኔ በጣም አጫጭር ጥያቄዎች ናቸው። የመጀመሪያው ከ truth ጋር ወይም ደግሞ ከእውነታ ጋር ያለንን መስተጋብር ነው በሚዲያ ማየት የፈለግኩት። So ከመጀመሪያው ጀምሮ ከ myth ወደ ወይም ደግሞ ከአፈ ታሪክ ወደ አመክንዮ ከተሸጋገርንበት ጊዜ ጀምሮ እውነታን በአመክንዮ ለመፈተሽ እየሞከርን ነበረ። በፍልስፍናውም በጣም ብዙ ርቀት ተሄዷል እና በየዘመኑም ወይም ደግሞ በመጡት ፈላስፎች ልክ የተለያየ color ወይም ደግሞ የተለያየ ቀለም ቅርጽ ይዞ መጥቷል። So አሁን ከድህረ ዘመናዊነትና እውነታ ያላቸው መስተጋብር ወደ ድህረ እውነታ ወስዶናል ብዬ አምናለሁ። ድህረ እውነታ ያው አሁን ላይ ምንድነው፣ በእውነት አንድ ነገር እውነት ነው ውሸትም ነው ማለት እንችላለን። እኔም እንደገባኝ ነው፣ እኔም እውነት አለኝ በአንድ ነገር፣ እኔም አንቺም ያለን ሀሳብ እውነትም ውሸትም ሊሆን ይችላል። So አንድ ነገር ይሄ mic ም ሊሆን ይችላል፣ ቲቪም ሊሆን ይችላል። So በ postmodernism ወይም ደግሞ በድህረ ዘመናዊነት ጊዜ ላይ እውነት የምንለው ነገር የለም ወይም ደግሞ absolute truth የምንለውን ነገር መንካት አልቻለም። So ከዚህ ጋር ከሚዲያው ጋር እንድታይልን የፈለኩት እውነት ለመናገር አይተሸዋል። ሚዲያው እውነትን ይሰጠናል ወይም ደግሞ ለሰፊው ሕዝብ ወይም ደግሞ ሰፊው ሕዝብ ወይም ደግሞ ሕዝቡ ሊያገኝ በቀላሉ መንገድ ሊያገኝ ያልቻለውን እውነት ያስተላልፋል ማለት ነው አይደለ? So ለምሳሌ አንድ ግለሰብ የሆነ እቃ ከሌላ ቦታ ማምጣት ቢፈልግ በተለያየ የመጓጓዣ means ኦች ሊያመጣቸው ይችላል። ግን የሚጓጓዘው እቃ እቃውን ሆኖ ነው፣ ራሱን ሆኖ ነው የሚመጣው። ሰውየው ጋር ያላቸው ርቀት ነው ልዩነቱ እንጂ እቃው ራሱ ላይ ነው የሚደርሰው። So እኔም የሚዲያ ተቋሞች ጋር ይሄ አይነት ስራ ነው ብዬ ያለው ብዬ አስባለሁ። ምክንያቱም እውነታን ለህዝቡ እንደ መጓጓዣ ወይም እንደ መንገዶች ናቸው ለማስተላለፍ። So በዚህ ልክ ግን በጣም corrupted ወይም ደግሞ spoiled ሆኗል ብዬ አስባለሁ። ምክንያቱም fact check የምናደርግበት ነገር እየቀረ፣ ስለዚህ አንድ ግማሹ ህዝብ እውነት ነው ብሎ የሚያምነው ነገር ውሸት ነው። At the same time ደግሞ ሚዲያው የሚያቀርብልንም ነገር በሆነ ጊዜዎች መሀል ውሸት ሆኖ እናገኘዋለን። ስለዚህ ይሄ እንደ ማህበረሰብ ወይም ደግሞ እንደ generation ትልቅ ኃላፊነት ሳይሰማን እየቀረ አይደለም ወይ? በግለሰብ ደረጃ ቢሆን ምናልባት በተለያዩ ማስተካከያ መንገዶች ልናስተካክላቸው እንችላለን። ግን አሁን እንደ ተቋም ወይም ደግሞ እንደ ትልቅ ሚዲያ ተቋም ይሄ ውሸት ወይም ደግሞ ከእውነት የራቀ information ወይም መረጃ በብዙ መንገድ እየተላለፈ ነው። ስለዚህ ማን ነው ተጠያቂ የሚሆነው? በዚህ ልክ ወዴትስ ነው የምንሄደው ነው? So ሌላኛው
ዮናስ ካነሳቸው ሀሳቦች መካከል አንደኛው ምንድን ነው፣ ማህበረሰብ በራሱ ይለወጣሉ የሚል ጥያቄ አንስቷል። በጣም ትክክለኛ ጥያቄ ነው። Public sphere ካልን፣ ማህበረሰቡ የሚታይበት አደባባይ ካልን፣ አደባባዩ ብቻ ሳይሆን ወደዛ የሚመጡት ሰዎችም ወደዛ የሚመጡት ማህበረሰብም ይቀየራል ማለት ነው። ስለዚህ እሱም መጠየቅ መመርመር አለበት። በጣም ትክክለኛ ጥያቄ ነው። እኛ ኢትዮጵያውያን እኔ እንደሚገባኝ የአደባባይ ሰዎች አይደለንም አይደለ? ብዙ ጊዜ አይታችሁ ከሆነ እንደ ቤተሰብ እንኳን ውጪ የምንታየውና ቤት የምንታየው በጣም የተለያየ ነን። ውጪ እንኳን አታድርጊው፣ እሺ ቤት እንኳን አድርገሽዋል፣ ውጪ ትደግሚያለሽ፣ ለዚህ የተባልን ያደግነው አይደለ? እንደዛ ነው። ፖለቲካውም እንደዚህ ነው የሚሰራው። ይናገረኝ እኮ እንደዚህ አይነት ጥያቄዎች እኮ ያንሳ፣ ግን እንዴት ስብሰባ ፊት ይጠይቀኛል እንደዚህ አይነት ጥያቄ ምናምን ነው የሚባለው። ትልልቅ ይሄ መሪዎቻችን የሚሰበሰቡባቸው ስብሰባዎች ላይ የአደባባይ ሰዎች አይደለንም፣ ግን ደግሞ አደባባዩ አለ ወደድንም ጠላንም። ስለዚህ ይህ አደባባይ በምን መንገድ ነው shape የሚደረገው ብለን ስንመጣ postmodernism ን ያነሳሁበት ትልቁ ምክንያት ምንድን ነው? እናንተም አንስታችሁታል። ሚዲያው የተሰራበት ትልልቅ pillar ኦች ምንድን ናቸው? አንደኛው tradition ነው፣ ባህል ነው። ባህል ደግሞ ከእውነታ ጋር የጋራ እውነት ጋር በጣም ተቀራራቢነት አለው። የጋራ እውነት ሲኖረን ነው አይደለ? ለምሳሌ በባህል የባህል ቀሚስ የምንለብሰው፣ ዶሮ የምንሰራው፣ ክትፎ የምንበላው ምናምን ይሄ እንደ ጋራ የተቀበልናቸው ነገሮች ናቸው። እነዚህ ነገሮች የቆሙት አንድም ያቆሙት ሚዲያን እነዚህ ነገሮች ናቸው። እነዚህን ነገሮች postmodernism ሲያጠፋቸው ነውር ምንድን ነው? የለም። እውነት ምንድን ነው? የለም ስንል ከዛ በኋላ culture ኣችን እነዚህ ነገሮች ሁሉ እየገፋናቸው ስንመጣ ሚዲያ የቆመበትን ራሱ pillar ኡን እየሻረው ነው የሚሄደው። አንዱ የ postmodernism ማሳያ ስለሆነ ማለት ነው። ወደ እኛ ስንመጣ ዮናስ ወደ አነሳው ሀሳብ የእኛ public sphere የት ነው የሚል ጥያቄ ተነስቷል። የ public opinion form ለማድረግ የሚዲያ power እንደ ኢትዮጵያ እንደ አፍሪካ የሚሰራበት ቦታ የለም። አሁንም ድረስ ሚዲያ በመጥፎም ይሁን በደግ especially public ሚዲያዎች opinion ይሰራሉ፣ narrative form ያደርጋሉ። ተዉትና ቲቪን ተጠቅመው ቴሌግራም ቻናልን በመጠቀም የሰውን የሀገርን narrative እስከ መቀየር ደርሰዋል። ይሄ የእኛ sphere ይሄ ነው። ቅድም ያልኩት ሁለት አምላክ አለን ያልኩት ለዚህ ነው። ሚዲያዎቻችን government የሚመራቸው ሚዲያዎች ራሳቸውን የሚያቀርቡበት መንገድ ለምሳሌ አምስት ሰዎች ሁለት ተመሳሳይ የ TV station የሚመለከቱ አምስት ሰዎችን አምጥታችሁ ብታወሩ በጣም ቆንጆ discussion ነው የምታደርጉት። በቃ ምንም አይከራከሩም፣ ሁሉ ነገር ላይ ይስማማሉ። ምንም የሚቃወሙት ሀሳብ ምናምን አይኖርም። ምክንያቱም የተለየ የሚያስቡት ነገር የለም። አንድ አይነት አመለካከት ነው ያላቸው። ይሄ ነው የኛ sphere። በየቀኑ ቲክቶክ ወንድሜ ሲያነሳው ነበር። በየቀኑ እሱ የጠቀሳትን TikToker የሚያይ ሰው ምን ይመስለዋል መሰላችሁ? በየቦታው የሆነ TikToker አይቼ ገንዘብ በሰጠኝ ብሎ ነው የሚያስበው። እና አምስት የእሷን audience ኦች ብታመጡ ጭንቅላታቸው ውስጥ ያለው ይሄ ነው። ስለዚህ የእኛ sphere የት ነው? ከ international አሁን በዓለም አቀፍ ደረጃ ሚዲያ ካለበት ሁኔታ አንጻር ካየነው አልተቀየረም ብዬ ነው ማስበው። ወይም ደግሞ የሚዲያ influence ገና ነው፣ በጣም እስካሁን influence ያደርገናል ብዬ ነው ማስበው። በየትኛው መንገድ ነው አይደለም የሚለው ጥያቄ ውስጥ የሚገባ ሆኖ ማለት ነው። ከዛ ጎዳናችን አደባባያችን ምን ይመስላል አሁን ያለው የኛ አደባባይ ካላችሁት ለእናንተው ነው የምተው። ሁላችንም ዛሬ አደባባይ ላይ ያለ ነው። በአንድ follower ም ይሁን በሁለት follower፣ በቲቪ ደረጃም ይሁን በሬዲዮ ደረጃ ሁላችንም አደባባይ ላይ ነን ያለ ነው። ስለዚህ በየጊዜው የሚወጡትን ነገሮች ስለምታውቋቸው እኔ ከምደግማቸው እናንተው ያው እከሌ አምላኬ ነው ምናምን እስከ ማለት የሚደርሱ ሀሳቦችን ማለት ነው። ስለዚህ ታውቋቸዋላችሁ። ወደ እናንተ መልሰዋለሁ፣ ቅድም እሱም እያለ ስለነበር ማለት ነው። ሌላው ምንድነው የተነሳው ከ neuro marketing ጋር በተያያዘ ነው። በጣም interesting ሀሳብ ነው። የስሙ ጠፋኝ፣ አንድ እውቅ የምሁር ነው እና ድሮ አለ ሰዎች ስለ homosexuality ሲያወሩ በጣም ነበር የሚያፍሩት። ቤተክርስቲያን ላይ እንደዚህ አይነት ሀሳብ ማንሳት ቀርቶ ቤተክርስቲያን የሚያዘወትር ሰው አፍ ላይ እንደዚህ አይነት ሀሳብ መስማት በጣም ነውር ነበር አለ። አሁን ግን ምንድን ነው የሚባለው? ጳጳሱ ወይም ደግሞ የሃይማኖቱ አባት ቤተ እምነት ውስጥ ቁጭ ብሎ homosexuality ከሃይማኖት አንጻር ብቻ ሳይሆን ከጤናና ከሳይንስ አንጻር እንዴት ልክ ያልሆነ ተግባር እንደሆነ እያስተማረ ነው። ይሄ ማለት ምን ማለት ነው? Consumerism ነው። Consumer ኡ የሚፈልገውን ነገር እንኳን ሚዲያ ቀርቶ ቤተ እምነታችን ውስጥ ገብተው እንኳን እንደዚህ አይነት ነገሮች መጥተዋል። አሁን ያለንበት ጊዜ የ consumerism ጊዜ ነው። አንዱ ጌታችን market ኡ ነው። Market ኡ የእኛን አይን፣ የእኛን ጆሮ፣ የእኛን እጅ፣ የእኛን ጊዜ ነው የሚሸጠው። ሌላ ምንም የሚሸጠው ነገር የለም። ያን ለመሸጥ ምንድን ነው የሚያደርገው? ወንድሜ እንዳነሳው እኛን ማወቅ አለበት። እኛ ምንድን ነው የምንፈልገው የሚለውን ነገር አውቆ ስሜቶቻችንን መርምሮ እኛ የምንፈልገውን ነገር feed ያደርገናል። እኛም እዛ እንቆያለን፣ እሱም product ኡን ይሸጣል። ስለዚህ አሁን matter የሚያደርገው ሚዲያ ላይ እኛ ምን ያስፈልገናል፣ እኛ ምን ማሰብ አለብን፣ ማህበረሰቡ እንዴት መሰራት አለበት ሳይሆን እኛ ምንድን ነው የምንፈልገው የሚለው ነው። ምክንያቱም እኛ የምንፈልገውን ስናገኝ ነው ነገሮች የሚሸጡት። ገባች? አምላካችን ይሄ የ market ኡን አምላክ እያመለክን ነው። አንተ እንዳልከው እንደገለጽከው ነው። በእጃችን movement፣ በሙቀታችን፣ በፊታችን expression እያንዳንዱ feed ኣችን ላይ የሚመጡት ነገሮች ለእኛ ታስቦ ነው ወደኛ የሚለቀቁት። ቅድም ያልኩት አንድ perspective ነው የሚመጣው። ሰው እኔ የማየው ነገር እኔ የምፈልገው ብቻ ስለሆነ አንድ አመለካከት ነው የሚኖረኝ። ሰው ምን እንደሚያስብ አላውቅም። የተለየ ሀሳብ ለመስማትም ready አይደለሁም። ስለዚህ market ኡ የሚመራው ሚዲያ ስለሆነ ያለን ይሄ የ neuro marketing ከዛ የመነጨ አስተሳሰብ ነው። አሁን ያለነው consumerism ላይ ነው። በእርግጥ ሀበርማስም ጠቅሶት ነው ያለፈው። የ consumerism እና ካፒታሊዝም በጣም ማደግ ሚዲያው ላይ በጣም ጫና አሳድሮበታል። አዎ፣ fear of what missing out በጣም interesting thing። የ digital media በጣም የተገነባብን ነገር አንዱ ጠዋት ተኝተን ስንነሳ በቃ የሆነ ዓለም ተገለባብጦ አዲስ ነገር ተፈጥሮ ምናምን ምናምን የምናይ ነው የሚመስለን። አንዱ የ digital platform ኦች ላይ የሚያቆየን አንዱ ነገር ያ ነው። ሁለተኛው ነገር ምንድን ነው? Postmodernism ምን ፈጥሯል? ሰዎች የራሳቸው የኔ ሀሳብ ልክ ነው ብለው የማሰብ ደረጃቸው ከፍ ከማለቱና ለራሳቸው ያላቸው አመለካከት በጣም ከፍ ከማለቱ የተነሳ ብዙ ይታያሉ፣ ብዙ የሚያሳዩት ነገር እንዳለ ያስባሉ። እነሱ በጣም አሁን አንድ trend አለ ቲክቶክ ላይ ካያችሁ ዋና actor አይደላችሁ ምናምን የሚል አይታችሁታል? አይተዋል? ሰዎች በጣም ዋናው actor ነን ብለው ነው የሚያስቡት ሚዲያ ላይ፣ social media ላይ፣ የትኛውም ቲክቶክ፣ ኢንስታግራም፣ ፌስቡክ ብትሄዱ በቃ ከኛ በላይ actor የለም፣ እኛንን የምንታየው፣ እኛንን የምንሰማው፣ ሰው ስለኛ በጣም ይመለከተዋል፣ ያገባዋል፣ ተኝቶም ሲነሳ ምናምን የሚያስበው ስለኛ ነው ምናምን ብለው ነው የሚያስቡት ሰዎች። Which is ትክክል አይደለም፣ ግን አሁን ያለው የ digital platform እና postmodernism የሰጠን ነገር ነው ሆኗል ማለት ነው። ስለ influencer ኦች ስናነሳ በጣም ይገርመኛል። Social media ላይ አይታችሁ ከሆነ አዳም ረታ ስንት ሰው ነው የሚከተለው? አዳም ረታ post ሲያደርግ ምናምን አስተውላችሁ ታውቃላችሁ? በጣም ትንሽ reaction ያለው፣ እኔ በጣም ነው የሚገርመኝ። ካያችሁት አላውቅም። ፌስቡክ ፔጁ ላይ reaction የለውም። የሆኑ ሰዎች ደግሞ አሉ በጣም ብዙ K ምናምን ምናምን reaction የሚያገኙ።
ፌስቡክ page አለው?
አለው።
ጭራሽ ነው የማላውቀው።
አያችሁ አለው። አዎ እንደዛ ነው። ብዙ ሰው አያውቀውም። በጣም ያስደነግጠኛል እኔ እንደው ምክንያቱም ቢያንስ አዳም ብዙ ሰው ያውቀዋል፣ ብዙ ሰው ይወዳል። ምን ለማለት ነው? Influencer ኦቻችን ተጽዕኖ የሚፈጥሩ ሰዎቻችን እነማን ናቸው የሚሉትን ስናይ ይሄ የአመክንዮ አስተሳሰብ ያላቸው ወይም ደግሞ በትክክልም public ኡ ላይ impact መፍጠር ያለባቸው እና የሚችሉ ሰዎች አይደሉም። Market ኡ የሚፈልጋቸው ሰዎች ናቸው። ሰው ብር ሲቀበል ማየት የሚፈልግ ብዙ ሰው ሊኖር ይችላል። ሰው ሲደንስ ማየት የሚፈልግ ብዙ ሰው ሊኖር ይችላል። ሰው አደባባይ ላይ ወጥቶ ሲረዳ live ቁጭ ብሎ የሚያይ ብዙ ሰው ሊኖር ይችላል። ይሄ public ኡ ነው። ግን ደግሞ የ public opinion መፍጠር ያለበት እያንዳንዱ ግለሰብ ነው ወይስ ደግሞ መፍጠር የሚችሉ ሰዎች ናቸው የሚለው ጥያቄ የሀበርማስን ሀሳብ critics ውስጥ የሚከተው አንዱ ጥያቄ ይሄ ነው ማለት ነው። እያንዳንዱ ሰው ነፃነት ስለተሰጠው የመናገር ሀሳቡን የመግለጽ ሀሳብ ስለተሰጠው ብቻ የተሻለ public sphere ይፈጠራል የሚለውን ሀሳብ፣ የሀበርማስን ሀሳብ critics ውስጥ ከሚከቱ ነገሮች መካከል አንዱ ይሄ ስለሆነ ማለት። ግን ደግሞ እንደ ሀገር ስናስብ አሁን የእውነት የሚያስፈልገን የእያንዳንዳችን ሀሳብ public sphere ኡ ላይ መሰጠቱ ነው ወይስ ደግሞ የሚጠቅም ሀሳብ፣ የሚጠቅም ክርክር፣ የሚጠቅም ውይይት አምጥተን የሚገባቸው ሰዎች ተከራክረው ከዛ ደግሞ public የሆነ opinion form መደረግ አለበት? ሁለቱ ላይ ነው ትንሽ discussion የሚያስፈልገው። ምክንያቱም ዲሞክራሲ፣ ካፒታሊዝም እነዚህን ነገሮች፣ በተለይ postmodernism እነዚህን ነገሮች አይፈቅድልንም። ሁሉም ሰው መሰማት አለበት፣ ሁሉም ሰው መደመጥ አለበት፣ ሁሉም ሰው ትክክል ነው ብሎ ስለሚያስብ የሁሉም ሰው ሀሳብ መሰማት አለበት ብሎ የሚያስብ sphere ላይ ስንመጣ ደግሞ የሁሉም ሰው ሀሳብ መሰማት አለበት፣ ግን ደግሞ ልንቀበለው ይገባል ማለት አይደለም። ለእኔ ጥያቄ የሚሆንብኝ ከ theory ው አንጻር ማለት ነው። ወደ ኢድ ጥያቄ ስንመጣ truth እና ሚዲያ በጣም ተቀራራቢ ነገሮች ናቸው። ምክንያቱም truth ኦቻችን ከሚገነቡበት፣ reality ዎቻችን ከሚገነቡበት መንገድ አንዱ ሚዲያ ነው ብዬ አስባለሁኝ። የሰማናቸው ነገሮች ናቸው በጊዜ ሂደት እኛን የሚሆኑት። አንቺም እንዳልሽው አንድ ነገር ሲመጣ እቃውን የመሆን እድሉ፣ የመጣበትን እቃ የመሆን እድሉ በጣም ትልቅ ከፍተኛ እንደመሆኑ ሁሉ ወደ እኛም ደግሞ ስናስገባው የሰማነው፣ ያየነው፣ የነካነው ነገር እኛን የመሆኑ እድል በጣም ሰፊ ነው። ምንም ጥያቄ የለውም። እውነት ግን ደግሞ እውነት postmodernism ላይ ነን ያለነው እና እውነት የት አለች? እውነት የት ጋር ናት ያለችው? የጋራ እውነታችን በጣም ተንዷል። ቅድም ያልናቸው ይሄ grand narrative ኣችን ተንዷል። ለምሳሌ ቲክቶክ ላይ፣ ቲክቶክን ስላነሳን እንየው። በጣም ነውር የሚባሉ ነገሮች እኮ ይካሄዳሉ አይደል? በጣም ነውር የሚባሉ፣ አሁን በቃ እንደው እውነት ይገርመኛል ምን ያህል adapt እንዳደረግናቸው ማለት ነው። በቃ ነውር ናቸው፣ የእውነት ነውር ናቸው። አደባባይ ሊወጡ በጣም የማይገቡ ነገሮች አደባባያችን ላይ አሉ። ይሄ የፈጠረው ምንድን ነው? እኔ ለራሴ ትክክል ነኝ ብሎ የሚያስብ እምነት ስላለ ነው። እነሱን እንኳን የሚቃወማቸው ሰው ቢመጣ እነሱ ልክ ናቸው ብሎ የሚከራከር ሌላ ማህበረሰብ እንደሚመጣ ምንም ጥያቄ የለውም። ስለዚህ ያንን courage ሰጥቷል ለተሳታፊው ለራሱ ማለት ነው። በትክክል ለሰው እንደ ማህበረሰብ ግድ የሚሉን ነገሮች ምንድን ናቸው? አሁን ለምሳሌ ኢትዮጵያ የ post war ዘመን ላይ ያለን አይደለ? በቅርብ ጊዜ ነው ጦርነትን የሸኘነው። ሸኘን ካለን ብዙ ነገሮች፣ ብዙ discussion ኖች፣ ብዙ argument ኦች፣ ብዙ ክርክሮች ያስፈልጉን ነበር አይደለ? አሁን ግን እየተከራከርን ያለነው ስለምንድን ነው? አደባባይ ላይ ሰው ሲለግስ ካሜራ ማንሳት አለበት ወይስ የለበትም ምናምን፣ በጣም በቃ አሳሳቢ ነገር ማለት ነው። Really matter የሚያደርገውን ነገር አጥተነዋል ብዬ ነው የማስበው። ለዛም ነው ምንም በቃ ከንቱ የሆነ አደባባይ የሆነብን። ትልልቅ አሳቢዎቻችንን እዩዋቸው፣ አደባባያችን ላይ የሉም። ማን ነው እስኪ ትልልቅ ሀሳቢ የምንለው? አደባባያችን ላይ የሉም። ካሉ ሰዎች ለ like ና ለ view መሰብሰቢያ ለመጠቀም ነው እንጂ የሚያመጧቸው እነሱ በትክክል የ public opinion form ለማድረግ የሚመጡ ሁለት ሶስት ከጠቀሳችሁልኝ እኔ በጣም ይገርመኛል። የሉም። አደባባያችንን ተጠይፈው ሊሆን ይችላል። አደባባያችን አይገባንም ብለው አስበው ሊሆን ይችላል። ስለዚህ አደባባያችን በራሱ sphere አይደለም። ቅድም ዮናስ ያለው ነገር ነው፣ ጸግሽም ያለው ነገር ነው። አለን ወይ ብለን እንድንጠይቅ የሚያደርግን ይሄ ነው። አደባባያችን ላይ ያሉ ሰዎች ጥያቄ ስለሚያስነሱብን ወደ ራሳችን ማለት ነው። ማነው ኃላፊነት ያለበት? እኔ የ personal አመለካከቴ ነው ይሄ። ለእኔ ማህበረሰብ በእያንዳንዱ individual አመለካከት ይገነባል ብዬ አላምንም። የቆየ ያፈጀ ያረጀ አመለካከት ነው እንዳትሉኝ ነው፣ ከዲሞክራሲ ስለሚርቅ። ሁሉም ሰው ቦታ ሊሰጠው ይገባል። ሁሉም ሰው ሊሰማ ይገባል። ምንም ጥያቄ የለውም። መድረክ ሊያገኝ ይገባል። ግን public formation ሊፈጥሩ የሚገባቸው ሰዎች ግን በትክክል constructive የሆነ ውይይት፣ ክርክር ማድረግ የሚችሉ፣ constructive የሆነ ውይይት ለማድረግ በቂ እውቀትና observation ያላቸው፣ constructive የሆነ argument ለማድረግ ትዕግስት ያላቸው፣ የሰዎችን ጥቁርና ነጭ አመለካከት ለመቀበል ፈቃደኝነቱም ይህን አመለካከት ተቀብሎ ደግሞ የማብላላት አቅም ያላቸው ሰዎች ናቸው public sphere ላይ መጥተው public opinion ን መገንባት አለባቸው ብዬ የማስበው እኔ። ዘመኑን የማይመጥን፣ ዘመኑን የማይመስል አመለካከት እንደሆነ ይገባኛል ከዲሞክራሲ አንጻር። እኔ ግን እንደዛ ነው የማስበው። ሁሉም ሰው public opinion የመመስረት የመገንባት እውቀትና ችሎታ አለው። መጨረሻ ላይ የተነሳው ሀሳብ ቆንጆ ሀሳብ፣ አሁንም እኔ ማውራት የምፈልግበት ሀሳብ ነው። በአጭሩ ለመግለጽ ያህል ሀገር እንዴት ነው የምትገነባው? ዜጎች Public sphere ላይ መጥተው public opinion form አድርገው ሀገር ገንብተው አሁን ኢትዮጵያ ባለችበት ሁኔታ እንዴት ነው የምንቀጥለው የሚል ጥያቄ ተነስቷል። ኢትዮጵያ ውስጥ አሁን ለእኔ individual citizenship ወይም ደግሞ የዲሞክራሲ ሀሳቦች ሀበርማስን በደንብ ነው criticize የሚያደርጋቸው የ modern institution ኦችን። Citizen ሀገር እየገነባ ነው ብዬ አላስብም። ግለሰቦች ሀገር እየገነቡ ነው ብዬ አላስብም። እንደ postmodernism ጊዜ thought ሀገር ይገነባል ወይም ደግሞ ይሄ ጽንሰ ሀሳቦች፣ አሁን የሚራመዱ ጽንሰ ሀሳቦች ለምሳሌ over ሰው ናቸው፣ በእነሱ ይገነባል። ወዴት ነው የምንሄደው? I don't know። የሞራል ጥያቄ አለብን። እርግጠኛ ነኝ አሁን ያለው የሚዲያ sphere የፖለቲካ ምህዳራችንን impact እያደረገው አይደለም። እንደውም በጣም በጣም የተሻለ ጊዜ ነበረው ከ7 ከ8 ዓመት በፊት። በዛ አካባቢ የነበሩት 3 ዓመቶች broadcast ሚዲያውን print ሚዲያውን በደንብ ክርክር የሚደረግበት፣ public opinion form የሚደረግበት፣ በጣም critics ኦች ምናምን ምናምን የሚወጡበት በጣም አሪፍ ቦታ የሆነበት ዘመን ነበረ። እሱ በጣም አሪፍ ጊዜ ነው። አሁን በእኔ እምነት ሚዲያው public nation public sphere ን ፈጥሮ የ society አመለካከት ላይ impact አሳድሮ ከዛ በኋላ ወጥቶ state ን ድረስ decision እስከ ማስቀየር የሚደርስ አቅም አለው ብዬ አላስብም። ይሄ የኔ አመለካከት ነው። የምንጎዳው ማንን ለሚለው ሁላችንም እንጎዳለን። ሁላችንም በዚህ የምንጎዳው ግን የተቀረው
አይነት public sphere የሚባለው ሀሳብ ከመጀመሪያው ውስጥ ጀምሮ ነበረው የሚለው ነገር ማለት ያጠያይቃል። ግሪኮችም ያው አንድ ወንድሜ ለማንሳት ሞክሯል። Inclusive የምንለው አይነት ነገሮች እሱ የዘረዘራቸውን specification ኦች የሚያሟላ ሚዲያ አልነበረም። Freedom of speech የሚባለውን ነገር ያንን defend ማድረግ ካልቻለን public sphere ን መፍጠር እንችላለን ብዬ አላስብም። እና social media እንደ public sphere መቁጠር ይቻላል ወይ? ማድረግ የምንችል አይመስለኝም። Social media አንደኛ we don't control it፣ ያው ቅድምም ሀሳቡ ተነስቷል። አልጎሪዝም ነው social media፣ confirmation bias ነው። ያው እኛ የምንፈልገውን ነገር እያቀረበልን lead የሚያደርግ ነገር ነው እንጂ we are not even users። አሁን እኛ እንደ product ነን፣ እነሱ sell የሚያደርጉን product ነን። ስለዚህ social media ን change እናደርጋለን ወይ እንለውጣለን ብዬ አላስብም። Expect ማድረግ የለብንም social media public sphere እንዲሆን ማለት ነው፣ እኛ control ስለማናደርገው። ግን defend ማድረግ የምንችለው ብዬ የማስበው ልክ እንደዚህ አይነት discussion ኦችን እና የመናገር ነፃነት ወይም freedom of speech የምንለውን ነገር ነው ብዬ አስባለሁ። አመሰግናለሁ።
እኔ ራሱ ሳላቀው emotion ኤ ነው trigger ሲያደርገኝ የነበረው። ምን ለማለት ፈልጌ መሰላችሁ? አጠቃላይ የዚህ የዓለም ስርዓት reward ላይ based ያደረገ ነው። Public sphere ኡን እንገንባ ካልን ምንድን ነው reward? Community ው public ኡ የሚያገኘው reward ምንድን ነው? ድሮ ድሮ ለሀገር ነው ምናምን ተብሎ ሰው ይሰባሰባል፣ በ ideology ይፋለጣል፣ ምን ይላል ምናምን አይደል? ሀገር የተሻለ ነገር እንድትሆን። አሁን ግን ከሀገር ይሄ ጀነራል ከሆነው concept ወጥቶ ግለሰብ centric ላይ ሆኗል፣ consumer ላይ ሆኗል፣ product ላይ ሆኗል። ይህንን ነቅለን collectivism እንዲመጣ ካሰብን በጣም በጣም ብዙ ስራና ድካም ይጠይቃል። ለምን ሰው ኑ እዚህ ሲባል ምን እጠቀማለሁ ብሎ ነው የሚመጣው? Right? ምን አገኛለሁ፣ ምን benefit አገኛለሁ ብሎ ነው የሚመጣው። ሁሉ ነገር economically benefit ስለተሰላ እነዚህ ደግሞ የሚዲያ sphere ኦቹ reward አላቸው፣ rewarding system አላቸው። As a nation እንደ ኢትዮጵያ የምር የሆነ ነገር መቀየር አለበት፣ ፈቀቅ ማድረግ አለብን ብለን ካሰብን የፊዚክስን theory apply ማድረግ አለብን። Momentum theory ያስፈልጋል። አንዱ እንደ መፍትሄ ብዬ የማስበው momentum ን theory apply ማድረግ አለ። የተወሰኑ ጥቂት ሰዎች፣ massive ን ሳይሆን የተወሰኑ ሰዎች፣ እዚህ አሁን ያለን አለን፣ ወንድሜ አለ ምናምን አለን፣ አንድ ላይ ተደምረን momentum energy ን ፈጥረን የሆነ ነገር ማንቀሳቀስ ከቻልን ብቻ እድል አለ። የ momentum ን theory ተጠቅመን የሆነ ነገር energy አቅማችንን፣ ኃይላችንን፣ ጉልበታችንን ሰብሰብ አድርገን ሳንበታተን distract ሳንሆን ምናምን በዛ መንገድ የምንሄድ ከሆነ ልንተርፍ እንችላለን ከ wave። አንዱ መፍትሄ መውጫችን እሱ ነው። ሁለተኛ ደግሞ rewarding system ኦቻችንን መቀየር አለብን። እንደ ጋራ እንደ community rewarding system ኣችን፣ እኔ አሁን ለምሳሌ ቤታችን ውስጥ አንድ 12ኛ ክፍል ተማሪ ነበር፣ ታናሼ ነው። ትምህርት ቤት እንደዚህ ታደርጋለህ ምናምን፣ ምን አደርጋለሁ? ምን ይሄ በቃ እንግሊዝኛ ቃሉ በደንብ መጻፍ እችላለሁ ምናምን፣ ምን እሰራለሁ? እና ምንድነው የምትፈልገው? በቃ ሸቀል ሸቀል አድርጌ አሁን የሆነ ቲክቶክ follower አለው፣ almost ወደ 200 ምናምን ሺህ follower ነው ያለው። Almost እኔ አንድ organization አቋቁሜ እዛ organization ውስጥ ምናምን አገኘው እንትን ሰራው ምናምን እያልኩ ከሰራተኛ ጋር ምናምን hectic, whole hectic እያሳለፍኩኝ እሱ selfie camera stick ገዝቶ ምናምን per month እስከ 1500 ምናምን ብር ያገኛል። በቃ መኪና እየተከራየ ነው የሚሄደው፣ የሚበላበት ቤት ውጭ ይሄዳል፣ ይመጣል፣ ይገባል፣ ይወጣል ምናምን፣ you see። ስለዚህ ይሄ ሰውዬ ከራሱ centric አንጻር ነው የተነሳው። ምን ማድረግ አለብን? Platform ኦቻችንን መቀየር አለብን። መንገዶቻችንን መቀየር አለብን። ለዚህ ደግሞ ፖሊሲ ያስፈልገዋል፣ የህግ ድጋፍ ያስፈልገዋል፣ ማዕቀፍ ያስፈልገዋል፣ encouragement ያስፈልገዋል፣ rewarding system ኦቻችን practical ደግሞ ኢትዮጵያ ውስጥ neuroscience ትምህርት እውቀት ያስፈልጋል። የሰውን ልጅ ነፃ ሊያወጣ የሚችለው ይሄ ነው።
ከፍተኛ follower ያላቸው prank ኦች፣ surprise ኦች፣ ቀልዶች በከፍተኛ ደረጃ view ይደረጋሉ። ይህ አይኑር አላልንም እኮ፣ ነገር ግን በዛው ልክ idea ላይ፣ thought ላይ ቢኖር፣ እንደው 110 ሚሊዮን በሚኖርበት ማህበረሰብ ውስጥ የተወሰነ እውቀት ላይ፣ ማህበረሰብ ላይ፣ ይሄ እድገት ላይ የሚሰሩ ቢኖሩ እንደው ሁለት እንደው 10% ግን የለም። ይሄ ያሰጋናል። እኔ ከ western ኡና ኢትዮጵያን እኩል ይጎዳል ብዬ አላስብም። እነሱ እኮ ትልልቅ company ዎቻቸው ስራቸውን ይሰራሉ አይደል? የመንግስት ትልልቅ organization ኦች በ scientific ም ይሁን በምን የሀገራቸውን ደህንነት ለማስጠበቅ ኢኮኖሚያቸውን አስጠብቀው ለመሄድ ይሰራሉ። Okay፣ impact ስለማያደርጋቸው ሊፈቅዱ ይችላሉ። በእርግጠኝነት ሀገራቸውና ማህበረሰባቸውን እነዚህ thinker ኦቹ ይጎዳል ካሉ ban ያደርጉታል። አሁን ፌስቡክ ወደ ሰባት ስምንት ሀገሮች block አድርገዋል። ማህበረሰብ theological Islamic ጋር debate አለ ወይ? ያ debate እኮ ማህበረሰብን እንትን ያመጣል እኮ። የለም theological ፕሮቴስታንት ጋር፣ ኦርቶዶክስ ጋር፣ ምክንያቱም አብዛኛው እዛ ማህበረሰባችን እዛ ውስጥ ስለሆነ ማለት ነው። የለም። ሌሎች ይሄ cultural institution ኦች አሉ። Cultural institution ኦች የለም። ለዚህ responsibility ማን ነው ሊወስድ የሚችለው? መነጋገር አለብን ማለት ነው። Just ምን ይመስላል እኛ ሀገር ያለው spirit ኡ ምን ይመስላል? በጣም አስጨናቂ ነው አይደል? የማያጣሉ ነገሮች፣ የማያጋጩ ነገሮች፣ እንደውም ፍቅር ሊያመጡ የሚችሉ ነገሮች ስላልተነጋገር ወይንም ብዙ ideology ይሄ የፍልስፍና ጭንቅላታችንን ስላላሰፋው አሁን በ21ኛው መቶ ክፍለ ዘመን ማለት ነው። Even እኮ mainstream media ተሳዳቢዎች ናቸው። ስድብ እንዴት ስድብ ኢትዮጵያ ውስጥ ከፍተኛ view እና follower እንዲኖር ተደረገ? ዩቲዩብ ላይ ከፍተኛ ተሳዳቢዎች ናቸው view እና follower ያላቸው፣ ሊያውም የሚያለያይ፣ ጦር የሚያማዝዝ፣ ወንድም ከወንድሙ ብዙ negative impact ያላቸው። ይሄ እንደ ማህበረሰብ ያሳስበናል። እንደዚህ ጋር ስለሚያሳስበን መነጋገር አለብን፣ መወያየት መጀመር አለብን። ስንወያይ ለበጎ ነገር፣ ለመልካም ነገር እንዲ አንገቱን እኮ ቀና አድርጎ ኢትዮጵያዊ የሚቀጥለው generation መሄድ አለበት። ሁልጊዜ ሁሉ ነገር እያለን ስደተኛ መሆን የለብንም ማለት safe ደስተኛ ሆኖ ወጥቶ ይሄንን ተዝቆ የማያልቅ resource ኣችንን ለጋራ ተጠቅመን ከኛ አልፈን በጎረቤት ሀገር ለሌሎችም እንድንጠቀም መነጋገር አለብን። ዞሮ ዞሮ ምንድን ነው ማድረግ ያለብን? Public sphere ኡ ነው lead የሚያደርገው አይደል? እና ዓለምም የተቀየረው ከግሪክ ጀምረን ሮም ብንገባ ይሄ Renaissance ዘመን ላይ በርካታ ለውጦች አሁን እኛ የምንጠቀምባቸው ትሩፋቶች ሊመጡ የቻሉት አዲስ ኮርስ፣ አዲስ ሀሳብ እንዲፈጠር የቻሉ፣ በጣም የሚያማልሉ ደስ የሚሉ ነገሮች የመጡት የሰው ልጅ ስለጠየቀ ስለተወያየ ነው ፍቅርም ሊመጣ የሚችለው በነገራችን ላይ። እና እኛ ደግሞ መጀመር አለብን ነው። ፌስቡከር ላይ በጣም የሚጽፉ ልጆች ነበሩ፣ የሚገራርም ጽሁፍ የሚጽፉ።
እጅን በአፍ የሚያስጭን ጽሁፍ የሚጽፉ ልጆች ነበሩ። ወጡ። ምክንያቱም reaction የላቸውም። Like የሚያደርግላቸው የለም፣ follow የሚያደርጋቸው የለም። ከዛ ይሰላቹና ከዛ ወጡና በምን replace ተደረገ? አሁን ነዋል በጠቀሰችው የ post modernism ትሩፋት። Post modernism እኔ ከዛኛው ይልቅ እኛ በብዙ ነገር ያልተዘጋጀ ያልተደላደለ ይጎዳናል ከሌሎቹ ዓለማት። እኔ surprise ያደርገኛል የቻይና ያልኳችሁ ማለት ነው። ዓለምን እየተቆጣጠረች የራሷ ዜጎች እነሱ እኮ አድገዋል አይደል? ብዙ የቤት ስራቸውን ጨርሰዋል። Economically አድገዋል፣ በቴክኖሎጂም አድገዋል። ከራሳቸው ሀገር አልፈው ሌሎች ሀገሮችን እያለሙ ለሌሎች እየጠቀሙ ባለበት ሰዓት ቲክቶክ የእኛ company ቢሆንም ማህበረሰባችንን ስለሚጎዳ ህፃናቶች፣ የቻይና ህፃናት መስማት ያለበት ማየት ያለበት የቲክቶክ platform ይሄ ይሄ ነው ብለው restricted አድርገው ለዜጎቻቸው ትልልቅ ደረጃ ያሉት የሃይማኖት አባቶች የሚመለከቱት ምንድን ነው? ቲክቶክ። ምን አይነት ቲክቶክ ስለሚያሳስበን ነው።
ማዕከላዊ ኮሚቴ በሲኖዶስ በመጅሊስ ከእንትናቸው ወጥተው ማለት እኔ በእምነት sphere ኣቸው ችግር የለብኝም። ወጥተው ለማህበረሰብ ይጠቅማል ብለው ጥቂቶች ሊመሩን ሞከሩ። 100 ዓመት አየን። 100 ዓመት ሊሞላን ለምንድን ነው የማይሰለቸን? እንደ ሰለቸን ደግሞ በምን እንወቀው? አሁን ጸጋው እያዳነቀው ያለው ቻይና፣ ማን ነው ወደ ቻይና የሚሄደው DV ሞልቶ? ፍላጎታችንን እንወቀው እንጂ ቻይና እንዴት ነው የምትናፍቀን? By the way ቻይና ለምን አትናፍቀንም? Really መሬት ላይ ያለ ነገር ነው እያወራህ ያለው ጸጋው። ቻይና ለምን አትናፍቀንም? እጅግ ነው የምንጠላት የምንጸየፋት። ትወዳታለህ አንተ? Do you want to go to China? መናገር ማትችለው ታጥረህ ፌስቡክ፣ ጉግል፣ ዓለም ማየት ማትችል፣ ኢራን ምናምን ምን ተደረገ right now ትኩስ ዜና ሊደርስ የማትፈልገው ልንሰራው እየፈለግን ያለነው ነገር መስራት ከፈለግን ምንድን ነው እየናፈቅን ያለነው? ለምንድን ነው እየናፈቀ ያለው? እንደዛ ለምን DV ተመቸው የሚለውን እናግኘው። መጀመሪያ እናግኘው በደንብ። ለምን DV ሞልቶ አሜሪካ መናፈቅ ተመቸው እንወቀው በደንብ። ለምን ስህተት ነው ብለን ማስረዳት እንድንችል ማስረዳት እንድንችል።
ለሶስተኛ ኢትዮጵያ ይጎዳል። የ DV ፕሮግራም አሜሪካን ለመገንባት አሪፍ ነው። የ labor force ታገኛለች። እዛ slave ሆነህ፣ modern slave ሆነህ በብዙ tax ተደርገህ ተመችቶ ልትኖር ትችላለህ። ለአሜሪካ ግን ምንድን ነው ይሄ? Fruit ነው። ግን እዚህ ሀገር ግን አምራች ኢትዮጵያ ሊቀይር የሚችል resource ኡን ሊጠቀም የሚችል ዜጋ ይሄዳል።
ለምን ሄደ? እሱን ጠይቅ። ለምንድን ነው እየሄደ ያለቀ ነገር by the way አውሮፓም አለ እኛ ጋም አለ። የተለያየ ነው። ምንድን ነው እኛ ጋር የተጨማለቀውን ብቻ dominate አደረገ። እሱን tackle የሚያደርግ የለም። አሜሪካ፣ አውሮፓ አለ አለ። እሷን እንጠይቅ። ለምን ሆነ ካልን ግልጽ ነው እንትኑ። ልክ የ commodity market እንዳለው እኩል የ idea market አለ። Speech ማለት የምትወደውን ለመስማት አይደለም። Freedom ማለት የሚጎረብጥህ፣ ጭንቅላትህ የሚያዞርህ ሀሳብ የምትሰማበት ገበያ ማለት ነው። እኛ የምናየው የምዕራባውያን የእቃ ገበያ ብቻ ያሳኩ no, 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 no። የእቃ ገበያ እንዲሳካ ያደረገው መጀመሪያው የሀሳብ ገበያ ነው።
Rationality ይኑረው ተብሎ inclusive ም ሆኖ እንዴት ይሆናል የሚል በጣም ቆንጆ ጥያቄ ተጠይቋል። Inclusivity ው ጥያቄው የሁሉም ሰው ድምፅ መድረኩ ላይ ይምጣ የሚል ነው አካታችነቱ። ነገር ግን ውሳኔ decision ኖች ሲወሰኑና public opinion form ሲደረግ በክርክርና በውይይት የሚጣለው ተጥሎ የሚሰማው ተሰምቶ ነው form የሚደረገው እንጂ የሁሉም ሀሳብ ተቀባይነት አግኝቶ public opinion አይሆንም። የዛሬው መድረክ ዋና ሀሳቡ የኔም ሀሳብ እኔ የሀበርማስን theory ማምጣት ሳይሆን እኛ ያለንበትን ሁላችንም ያለንበትን አደባባይ መመርመር፣ ዛሬ እንዳደረግነው ድጋሚ ማሰብ፣ ማውራትና ማሰላሰል እንድንችል ብቻ ነው። ስለ ሀሳቦቻችሁ በጣም በጣም አድርጌ ነው የማመሰግነው። ስለመጣችሁም በጣም አመሰግናለሁ።